ሰላም ጤና ይስጥልኝ ውድ የደቡብ ሜድ ቤተሰቦችና ተከታታዮች፣ ዛሬ ጉንፋንን በቤት ውስጥ እንዴት መታከም እንዲሁም ደግሞ እንዴት ማስታገስ እንደሚቻል እንመለከታለን። በጣም የተለመደ ነገር ግን ጤናን በወቅታዊነት የሚጎዳው ስለ ጉንፋን እናወራለን ዛሬ። በተለይም ስለ ጉንፋን ስናወራ ማስነጠስ፣ የጉሮሮ መቁሰል ወይም ደግሞ የሰውነት ህመም የሁላችንም ችግር ነው በጉንፋን በምንጠቃበት ጊዜ። ነገር ግን አይጨነቁ፣ በዚህ ቪዲዮ ውስጥ መጨረሻ ውስጥ ከምትመለከቷቸው ውስጥ በቤት ውስጥ እንዴት ጉንፋንን ማከም እንደሚቻል እንዲሁም ደግሞ እንዴት ማስታገስ እንደሚቻልና እንዲሁም እንዴት በቤት ውስጥ መከላከል እንደሚቻል እንዲሁም ደግሞ ወደ ሕክምና ተቋማት መቼ መሄድ እንዳለብን እንጠቁሞታለን። የደቡብ ሜድ ነው ስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፈልበት። እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ከሁሉ በፊት እንደተለመደው ደቡብ ሜድ subscribe፣ share ማድረግ እንዳይረሳ እያለን ስንቀጥል በምዕራፍ ከፋፍለን ለማየት ያህል በምዕራፍ 1 ላይ የምናየው ጉንፋን ምንድነው ከሚለው እንነሳ። እንግዲህ ስለ ጉንፋን የምናወራው ብዙዎቻችን የምናውቅ የብዙዎቻችን ችግር ስለሆነ ብዙዎቻችን የሚገባን አይነት አርዕስት ነው ማለት ነው። እንግዲህ ስለ ጉንፋን ስናወራ በእንግሊዝኛው ኢንፍሉዌንዛ ብለን የምንጠራው በኢንፍሉዌንዛ ቫይረስ የሚመጣ በጣም ተላላፊ ከሆኑ የመተንፈሻ አካላት በሽታዎች ውስጥ አንዱ ነው። እንግዲህ ስለ ጋራ ጉንፋን ወይም ደግሞ የ common cold ብለን የምንጠራው በተለይ ቀለል ያለ ግን በቫይረስ የሚከሰት ነው። አፍንጫ ፈሳሽ መኖር ወይም ደግሞ በንፍጥ መቸገር፣ ሳል ወይም ደግሞ የጉሮሮ መቁሰል ዋና ዋናዎቹ ምልክቶቹ ናቸው። ስንቀጥል ደግሞ ከበድ ወዳለው ደግሞ ስንቀጥል ከ common cold ቀጥሎ ኢንፍሉዌንዛ ብለን የምንጠራው ደግሞ በአጭር ጊዜ ውስጥ ሊከሰት የሚችል የሚተላለፍ፣ በይበልጥ ግን ከጉንፋን ከበድ ያለ፣ ይህም ትኩሳትን የሚያስከትል፣ ብርድ ብርድ ማለትን የሚያስከትል፣ የጡንቻና የመገጣጠሚያ ህመሞችን በከፍተኛ ደረጃ የሚያስከትል ነው። በተለይም ብርድ ብርድ ማለት ከመቆረጣጠሙ ባለፈም ከበድ ያለ ነው ከዋናው ጉንፋን። ከላይ እንደተጠቀሰው እንግዲህ common cold ስለ ኢንፍሉዌንዛ ስናወራ ወይም ደግሞ እኛ ጉንፋን የምንጠራው ስናወራ አብዛኛው ሰዎች በአንቲባዮቲክ የሚመለስ መስሏቸው ከፋርማሲ የተለያዩ አንቲባዮቲኮችን እየገዙ ይጠቀማሉ። ነገር ግን ጉንፋን በዋነኝነት መነሻው ቫይረስ ስለሆነ ለአንቲባዮቲክ ምንም አይነት ምላሽ አይሰጥም፣ አይታገስም ማለት ነው። ነገር ግን ሊመለስ የሚችለው እንዴት ነው ሲባል በሰውነታችን ተገቢ የሆነ እንክብካቤ ስናደርግ ብቻ ነው ማለት ነው መከላከልና መንከባከብ የምንቻለው ወይም ደግሞ ማስታገስ የሚቻለው ጉንፋንን። ስንቀጥል በምዕራፍ 2 ላይ ደግሞ ስናይ በቤት ውስጥ እንዴት ማስታገስ ወይም ደግሞ የቤት ውስጥ መፍትሄዎቹ ምንድናቸው ሲባል የመጀመሪያው በቂ እርጥበት እንዲኖረን ማድረግ ወይም ደግሞ ሰውነታችን hydrate ማድረግ፣ በተለይ በቂ እርጥበት ይኑረን ሲባል ብዙ ውሃ መጠጣት እንዲሁም ደግሞ ከእጽዋት የተቀመሙ ሻዮችን በተለይም ሞቅ ካለ ውሃ ወይም ደግሞ የሞቅ ያሉትን ነገሮች መጠቀም፣ በተለይ ሾርባን በደንብ መጠጣት እንዲሁም ደግሞ ከዛም ባለፈ ደግሞ የሰውነት ኢንፌክሽኖችን እንዲቋቋም በተለይ የውሃን ለመታጠን መሞከር፣ በተለይ ደግሞ ንፍጥና ቀጫጭን ፈሳሽን ለመቆጣጠር ማለት ነው። በተጨማሪም ደግሞ የዝንጅብል ሻይ ከማር ጋር ቀላቅሎ መሞከር፣ ይህም ለጉሮሮ እጅግ በጣም ወሳኝ ነው ማለት ነው። እንዲሁም ደግሞ በሽታ የመከላከል ስርዓትን ይጨምራል። በሁለተኛ ደረጃ ደግሞ በቤት ውስጥ እንዲመከላከል ይቻላል ሲባል የውሃ ወይም ደግሞ inhalational ወይም ደግሞ የውሃን እንፋሎት መጠቀም፣ በተለይ ደግሞ ውሃን በተለያዩ መልኩ አፍልቶ በተለያዩ በተለይ በዝርግ ሳህን ላይ በማድረግ መታጠን፣ አለበለዚያም ደግሞ የተለያዩ የባህር ዛፍ ጠብታዎችን በዘመናዊ መልክ የሚዘጋጁ የባህር ዛፍ ጠብታዎችን ደግሞ oil ኦችን በመጠቀም ውሃን በማፍላት ያ መታጠን ይቻላል። ይህ ጥቅሙ ምንድነው ሲባል የአፍንጫ ቧንቧዎችን ለመክፈት እንዲሁም ደግሞ ለማጽዳት እንዲሁም ደግሞ የመተንፈሻ አካላትን ለመክፈትና ለማዝናናት እንዲሁም ደግሞ ክፍት እንዲሆኑ ለማድረግ መንገዱን አየር የሚተላለፍበትን የተዘጋውን በ mucus የተዘጋውን ለመክፈት ይረዳል ማለት ነው። እንፋሎት ወይም ደግሞ inhalational የምንለው ማለት ነው። ስንቀጥል ደግሞ በሶስተኛ ላይ ደግሞ በቤት ውስጥ እንዴት መታከም ይቻላል ሲባል በቫይታሚን ሲ አመጋገብን መጨመር፣ በተለይ ቫይታሚን ሲ የበለጸጉ ምግቦች የሚባሉት እንደ ብርቱካን፣ ሎሚ እንዲሁም ደግሞ ቲማቲም የመሰሉትን በስርዓቱ መጠቀም ምግባችን ላይ ማካተት ማለት ነው። እነዚህ የሰውነት የበሽታ መከላከል ስርዓትን ይጨምራሉ፣ የአመጋገብ ጊዜን ያሳጥራሉ። በዚህም የተነሳ በቂ ቫይታሚን ሲ ያለ ማለት የበሽታ መከላከል ስርዓታችን ስንጨምር ጉንፋኑ በዛኑ ያህል አቅሙ ይዳከማል ማለት ነው። ስንቀጥል ደግሞ በአራተኛ ደረጃ በቤት ውስጥ እንዴት መታከም ይቻላል ሲባል ነጭ ሽንኩርት ኃይል መጠቀም ነው። እንግዲህ ነጭ ሽንኩርት ስናወራ ተፈጥሯዊ የሆነ አንቲባዮቲክ ነው። እንዲሁም የምግብ መፈጨት ስርዓትንም ስለሚጨምር በተለይ የምግብ የሚያስጠላን ሰዎች በጉንፋን ስንያዝ ነጭ ሽንኩርትን በተጨማሪነት በምግብ ላይ ቀላቅሎ መጠቀም እጅግ ወሳኝ ነው ማለት ነው። በተለይ ከጸረ ቫይረስ እንዲሁም ደግሞ የጸረ ሰውነት በሽታ መቋቋም አቅምን ነጭ ሽንኩርት በእጅጉ ይጨምራል ማለት ነው። ስለዚህ ነጭ ሽንኩርትን መጠቀም ወሳኝ ነው ማለት ነው ጉንፋን በሚይዘን ጊዜ። በአምስተኛ ደረጃ ደግሞ በቤት ውስጥ እንዴት መከላከል ይቻላል ሲባል በቂ እረፍትና በቂ እንቅልፍ ማግኘት ነው። ይህም በእረፍት ወቅት ቢያንስ በሰውነታችን ራሱን እንዲያገግም ስለሚረዳ ከመጠን በላይ በተለይ በመጠኑ እረፍት መውሰድ፣ ቢያንስ በቀን ከ8 ሰዓት ያህል በቂ እንቅልፍ መተኛት ጉንፋንን ለመከላከል እጅግ በጣም ወሳኝ ነው ማለት ነው። እንቅልፍም ሰውነታችን እንዲያገግም እንዳለን የሰውነት ጭንቀት ሆርሞኖችን እንዲቀንስ ያደርጋል። Cortisol እንዲቀንስ ያደርጋል ማለት ነው በቂ እንቅልፍ መተኛት። ምዕራፍ 3 ላይ ደግሞ የምናየው ለህመም ምልክቶች ተፈጥሯዊ ምልክቶቹን እንዴት ማስታገስ ይቻላል። በተለይ የጉሮሮ ህመም ይኖራል። የጉሮሮ ህመምን እንዴት ማስታገስ ይቻላል ሲባል በቀን ሁለት ጊዜ ቢያንስ ውሃን አፍልቶ ውሃ ውስጥ ጨው ጠብ አድርጎ ውሃውን በመታጠን የጉሮሮ እብጠትን በተለይ ለማስታገስ ውሃውን መጉመጥመጥና መትፋት፣ መዋጥ አይቻልም። ጨው ትንሽ ጠብ አድርጎ ውሃውን መጉመጥመጥና መትፋት፣ ከተጉመጥመጥም በኋላ ውሃውን መትፋት ማለት ነው። መዋጥ አይቻልም። ስንቀጥል ደግሞ ከአፍንጫችን እየተዘጋ በ mucus የምንቸገር ከሆነ በተፈጥሮ መልክ እንዴት ማጽዳት ይቻላል ሲባል አሁንም እንዳልነው ውሃውን አፍልቶ ትንሽ ጨው አድርጎበት በውሃችን በኩል እርጥበት እንዲኖረው ትንሽ ጠብታን መጠቀም ወይም ደግሞ እንፋሎቱን በመታጠን mucus ኡ ወደ ፈሳሽነት እንዲቀየር ማድረግ ይቻላል ማለት ነው። ስንቀጥል ደግሞ ትኩሳት ወይም ደግሞ የሰውነት ህመምን ወይም ደግሞ የጡንቻ ህመሞች በሚገጥሙ ጊዜ ጡንቻዎችን ለማዝናናት ይሄ በተለይ የ hot compress ወይም ደግሞ ፎጣዎችን የተለያዩትን በሞቀ ውሃ ውስጥ በመንከር ሰውነታችን ደግሞ ሙቅ ውሃን ሙቅ ሻወርን በመውሰድ ወይም ደግሞ ሰውነታችን ማሳጅ በማድረግ መከላከል ይቻላል ማለት ነው በቤት ውስጥ። በምዕራፍ 4 ላይ ደግሞ ስናይ በጉንፋን በምንያዝበት ጊዜ ሊደረጉ የማይገቡ ወይም ደግሞ ማድረግ የሌለብን ነገሮች ምንድን ናቸው ሲባል የመጀመሪያው አንቲባዮቲክ ካልታዘዘልን በቀር መውሰድ አይገባንም፣ መዋጥ የለብንም አንቲባዮቲኮችን። ስንቀጥል ደግሞ የስኳር የበዛባቸው ምግቦች፣ የአልኮልን አመጋገባችን ማስተካከል አለብን። አልኮልና ስኳር የበዛባቸው ምግቦች መጠቀም የለብንም። ምክንያቱም ምንድነው ሲባል በሽታ የመከላከል አቅምን ይቀንሳል። ሶስተኛ ደረጃ ደግሞ ማድረግ የሌለብን በጉንፋን በምንያዝበት ጊዜ መደረግ የሌለባቸው ውስጥ ምግብ መዝለል የለብንም። ቁርስ፣ ምሳ፣ እራትን በስርዓቱ መጠቀም ይኖርብናል ማለት ነው። ምዕራፍ 5 ላይ ደግሞ ወደ ሐኪም ቤት መቼ መሄድ አለብን ሲባል ሳሉ ከ7 እስከ 10 ቀን የሚቆይ ከሆነ፣ ምንም አይነት የማያስታግስ ከሆነ፣ እንዲሁም ደግሞ ትኩሳቱ ከ3 ቀን በላይ የሚቆይ ከሆነ፣ እንዲሁም ደግሞ የትንፋሽ ማጠር፣ የደረት ህመም፣ እንዲሁም ደግሞ ነፍሰ ጡር ከሆኑ፣ አረጋውያን ከሆኑና ስር የሰደደ ህመም ካለብን፣ እነዚህ ምልክቶች ካሉ ወደ ሕክምና ተቋማት መሄድ ይኖርብናል። ጸረ ቫይረስ ሕክምናን መጀመር ይኖርብናል ማለት ነው። ስናጠቃልል ጊዜ እንግዲህ እንደ ማጠቃለያ ውድ ተመልካቾቻችን የመተንፈሻ አካላትን በተለይ ጉንፋንን ለማከም በቤት ውስጥ ትልቅ እንክብካቤ ያስፈልጋል። እንዲሁም ደግሞ የሰውነት በሽታ መከላከል ስርዓትን የሚጨምሩት ምግቦችን መውሰድ ይኖርብናል ማለት ነው። እንግዲህ ደቡሜድ subscribe፣ share ማድረግ እንዳይረሳ እንላለን። ስለ ጉንፋን አዲስ መረጃ ካገኙ መልካም ጊዜ፣ መልካም ቆይታ።